ይጠግነዋል። ታማሃል። እግዚአብሔር እንደዚህ እያለ ነው በቃሉ፣ እኔ ጤናህን እመልስልሃለሁ ቁስልህንም እፈውሰዋለሁ ይላል እግዚአብሔር። ለምን? ማንም የማይሻት ጽዮን ብለው ጠርተውሻልና። ዝቅ በይ በአንቺ ላይ እንረማመድ ባሉ ጠላቶችሽ ላይ እግዚአብሔር አምላክ ከፍ ከፍ ያደርግሻል። በጠላቶችሽ ፊት እግዚአብሔር ራስሽን በዘይት ይቀባል። ስብከቴ አለቀ። ስብከቴ አለቀ። ክብር ለመንፈስ ቅዱስ ይሁን። ጨርሻለሁ። Thank you, Holy Spirit። ስብከቴን ጨርሻለሁ። የታመማችሁ ሰዎች፣ በስርዓት ውስጥ ያላችሁ፣ ቀንበር የከበደባችሁ፣ ከእናንተ መካከል ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌ ይጥራ። የታመመው ድዊ ላይ ዘይት ቀብቶ እጆቹን በመጫን የቤተ ክርስቲያን ሽማግሌ ይጸልይለት። ኃጢአት ቢኖር ይሰረይለታል። የታመመው ሰውዬ ይፈወሳል። የእግዚአብሔር ቃል የታመነ ነው። ያዕቆብ ላይ ያለ ቃል ነው የምነግራችሁ። ውሃ ያዙ። ውሃ ላይ 1 ደቂቃ ቃል አወጣለሁ። ውሃ እስክትይዙ ማስታወቂያ እናገራለሁ። የምወዳችሁ የማከብራችሁ ቤተሰቦቼ፣ እግዚአብሔር በዚህ ምሽት ለእናንተ ያመጣው ቃል ኤፍታህ የሚል ነው። መፈታት ሆኖላችኋል። ቃሉን ለተቀበለ፣ አሜን ላለ፣ እመቤታችን ቅድስት ድንግል ማርያም ከእግዚአብሔር ዘንድ የመጣውን በመልአኩ ቅዱስ ገብርኤል አማካኝነት የተነገረውን prophecy ወይንም ቃል የጌታ ባሪያ እንደ አፍህ ቃል ይሁንልኝ አለችው። እንደ ማ ቃል? እንደ አፍህ ቃል። የማ ባሪያ? የጌታ ባሪያ እንደ አፍህ ቃል ይሁንልኝ። ሽማግሌው ዘካርያስ እኔ ደካማ ነኝ፣ ሚስቴ አርጅታለች፣ ምክንያት ሲደረድር ማርያም አርግዛለች፣ ኤልሳቤት የምስራቹን የነገራት ለማርያም ያመጣ ያ መልአኩ ቅዱስ ገብርኤል በዕጣ ተራ ክፍሉ ላይ ቤተ መቅደስ ውስጥ ገብቶ በመሰዊያው አጠገብ ቆሞ ይህንን የምስራች ሲነግረው ሰውየው እንደ ማርያም የጌታ ባሪያ እንደ አፍህ ቃል ይሁንልኝ ከማለት ይልቅ ምክንያት ደረደረ። ይኸውልህ ሸምግያለሁ፣ ባለቤቴ አርጅታለች፣ የሴት ወጉ ከሷ አንተ አለው መልአኩ ገብርኤል። እንደ ሰው dialogue አያውቅም። በእግዚአብሔር ፊት የሚቆም ቁጡ መልአክ ነው። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። በጊዜው የሚፈጸመውን ቃሌን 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 እችን አስምሩ፣ ቃሌን ስላልተቀበልክ የነገርኩ prophecy አካል እስኪለብስ ድረስ ዱዳ ትሆናለህ። ዲዳ አፍ ይዘጋል አለው። ወጥቶ ከመቅደስ በጥቅሻ ነበር የሚያወራው። አምጡልኝ ብራና እያለ እዛ ላይ ነበር የሚጽፈው ዮሐንስ እስኪወለድ ድረስ። እግዚአብሔር ምስክሬ ነው። መንፈስ ቅዱስ ጌታ እግዚአብሔር ኤፍታ የሚለውን ቃል ሰጥቶኛል። በዚህ መንፈስ ወደ እናንተ መጥቻለሁ። የመለኮትን ቃል እንደ መለኮት ድምፅ የተቀበለ ሰው ነገ ከነገ ወዲያ በሚቀጥሉት 2 ሳምንታት ትልቅ ምስክርነት ይዞ እዚህ ቢሮ ይመጣል። በጤናው ጉዳይ ምስክርነት ይዞ፣ በትዳሩ፣ በልጆቹ፣ በስራ ገበታው፣ በመኖሪያ ፈቃድ ዙሪያ፣ ስሙኝ በደንብ እየተናገርኩ ነው። Because still በእግዚአብሔር ሕልውና ውስጥ ነው ያለሁት። እግዚአብሔር አምላክ miracle ከማድረጉ የተነሳ testimony ከውጭ ሀገር እሰማለሁ፣ testimony ከአገር ውስጥ እሰማለሁ። የመኖሪያ ፈቃድ ዘግይቶባችኋል፣ እጃችሁ ይገባል። ትንቢት እየተነበይኩ ነው። የመኖሪያ ፈቃድ ዘግይቷል፣ እጅሽ ይገባል። በስልኮችሽ ኢሜይል ይደርስሻል። የምስራች ትሰሚያለሽ። አንድ በር አንኳኩተሽ የስራ አልከፈት ብሏል። መርጠሽ ሁለት ሶስት ትሰሪያለሽ። ወንድሜ ስማኝ፣ መርጠህ ሁለት ሶስት ትሰራለህ። ከመንፈስ ዓለም እየሰማው እየነገርኩ ነው። ስማኝ በደንብ። Court ላይ የምትቆሙ ሰዎች፣ ካቱካ ሚና ካሲላ አቫርዳ ከሚሳ ቡርደ ለበሽ የፍርድ ቤት case፣ እግዚአብሔር አምላክ እንደዚህ ይላል፣ አዋጁን እገለብጣለሁ። ፍርድ የተጣመመባችሁ ሰዎች የምስራች በጎ ዜና ይላል መንፈስ ቅዱስ ጌታ እግዚአብሔር ትሰማላችሁ። በእናንተ ጉዳይ እኔ ጠበቃ ሆኜ እቆማለሁ ይላል የሰራዊቱ ጌታ እግዚአብሔር። እግዚአብሔር ውሃ አዘጋጁልኝ፣ ውሃ አዘጋጁ። ከፍተኛ የወገብ ህመም ሲፈወስ አያለው። በማህፀን ውስጥ ያለ እጢ ሲቀልጥ እመለከታለሁ። እጢ ማህፀን ላይ ያለ እጢ፣ ልጅ እንዳትወልጅ ያደረገ እጢ፣ ከማህፀን ውጭ እንዲረገዝ የሚያደርግ አላውቅም። እንደ እግዚአብሔር ነቢይ የምሰማውን እየተናገርኩ ነው። እጢ ከማህፀን ውጭ እንዲረገዝ ሁለት ጊዜ ያደረገ፣ ማህፀን ውስጥ ያለ እጢ ወደ ካንሰር የተቀየረ እግዚአብሔር አምላክ ያሳየኛል። ይሄ እጢ ልክ እንደ ምጥ፣ ልክ እንደ ልጅ አምጠሽ ውሃውን ከተጸለየበት በኋላ ስትጠጪ አምጠሽ washroom ላይ ይወጣል።
ከፍተኛ ደም ይፈስሻል። እግዚአብሔር ተአምራት ያደርጋል። ለምስክርነት እንዲሆን ቪዲዮ record አድርገሽ እባክሽ ላኪ። ሌላ same ደግሞ አንድ ሴት አያለው፣ ከማህፀንሽ ፈሳሽ የሚፈስ፣ ከፍተኛ ጠረን ያለው፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ከምንጩ ረግሜዋለሁ። ከዚህ ቀን ጀምሮ ከምንጩ ደርቋል። የጆሮ በሽታ ሲፈወስ እመለከታለሁ። Thank you, Holy Spirit። ሴት ነሽ። የጉበት በሽታ hepatitis B፣ A ምናምን የሚባል በሽታ አያለሁ። አምላክ እግዚአብሔር የተጸለየበትን ውሃ ከጠጣሽ በኋላ በጌታ በኢየሱስ ስም እግዚአብሔር አምላክ ጉበት ላይ ያለውን ቫይረስ ይነቅለዋል። መለኮታዊ ፈውስ ይሆናል። የስኳር በሽታ፣ ደም ግፊት ይነቀላል። HIV፣ ካንሰር ይነቀላል። እግዚአብሔር በህይወታችሁ መፈታትን በክርስቶስ ኢየሱስ ስም አድርጓል፣ አድርጓል፣ አድርጓል። 4 ዓመትሽ ነው። ትዳር ውስጥ ልጅ እምቢ ብሎሻል። ከዚህ ቀን ጀምሮ ትጸንሻለሽ። በናዝሬቱ ጌታ በኢየሱስ ስም የሾተላይን መንፈስ፣ የጭንገፋን spirit ከማህፀንሽ ላይ ነቅየዋለሁ። ፈውስ ሆኖልሻል። ትጸንሻለሽ። በጌታዬ በኢየሱስ ስም ተፈጸመ። Thank you, Lord Jesus። ውሃ ያዘጋጃችሁ ሰዎች 7 ቁጥር ተጫኑልኝ፣ 7 ቁጥር ንኩልኝ። ማስታወቂያ አጭር ነው የምናገረው። ይሄን ድምፅ የምትሰሙ ኤርትራውያን፣ ኢትዮጵያውያን፣ የተወደዳችሁ ቤተሰቦቼ፣ እግዚአብሔር ቢረዳን አንድ ወር ብቻ ነው የቀረን። በዚህ አንድ ወር ውስጥ ቤተክርስቲያኒቱን ተክዬ አደባባይ ወጥቼ ማገልገል እጅግ በጣም እናፍቃለሁ። ብዙዎቻችሁ እንደናፈቃችሁ ተስፋ አድርጋለሁ። ድምፄን የምትሰሙ የተወደዳችሁ ቤተሰቦቼ፣ ይሄን ድምፅ ከሰማችሁበት ቀን ጀምሮ፣ ከዚህ micro second ጀምሮ በምትችሉት ሁሉ አቅም በእግዚአብሔር kingdom ላይ ዘር በመዝራት አብራችሁን በመቆም እንድታበረቱኝና ፈጥነን መግዛት የሚገባንን ጥቂት ነገርም ቢሆን ገዝተን የቀረውን ምእመኑ ወደ ጉባኤ ሲመጣ ማሟላት ይችላል። አዳራሹን ተከራይተን የእግዚአብሔር መንግስት እንድናገለግል ጥሪ አቀርብላችኋለሁ። ቀን በነበረኝ የ prophecy አገልግሎት አንድ ወዳጄ ደውሎ ነበር። እዚህ ኖክ አካባቢ ህንፃ አለን። ህንፃው ስር basement ground አለው፣ ባዶ ነው። እዛ መጥተህ Prophet ጆሲ በነፃ እንድትጠቀም በጌታ ፍቅር invite አደርጋለሁ ያለኝ አንድ ወዳጅ አለ። እንግዲህ የነገረኝን የደወለልኝን ይሄ ድምፅ እውነተኛ ከሆነ ይሄ ለእኛ big opportunity ነው፣ እድል ነው። ስለዚህ ወደዛ አዳራሽ ሄደን የተወሰነ ጊዜ እናገለግላለን። እግዚአብሔር ሲባረከን ደግሞ እየከፈልን አገልግሎታችንን እንቀጥላለን። ይሄ ለእኔ ትልቅ መልካምና የምስራች ልብን የሚያሞቅ ዜና ስለሆነ እግዚአብሔር የተባረከ ይሁን። ድምፄን የሰማችሁ በዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ያላችሁ፣ ጌታን የምትወዱ፣ ከኔ ጋር አብራችሁ ቆማችሁ መንግስቱን ሰራተኛ በመሆን መስራት የምትናፍቁ ሰዎች ልክ ይህን ቪዲዮ ዘግቼ እንደወጣው በውስጥ መስመር communicate አድርጉኝ። ከላይ ባሉ አካውንቶች ዘር መዝራት ትችላላችሁ። በምርጫችሁ በአቢሲኒያ፣ በብርሃንና በንግድ ባንክ ማለት ነው። ይሄን ከሰማችሁኝ ዘንዳ ወደ ጸሎት እመለሳለሁ። ስለዚህ ብዙ ሰዎች 7 ቁጥር ተጭነው አይቻለሁ። በውሃው ላይ ቃል አወጣለሁ። ውሃው እናንተ ትጠጣላችሁ። 2 ደቂቃ ጨለማን መንፈስ ከእናንተ ላይ እሰብራለሁ። Generational curse ን ገለብጣ የካንሰርን በሽታ ከኔ ነቀልክ፣ መቃብሬን ደፍነህ ለክብር ያቆምከኝ፣ በዚህ ክቡር በሆነ በከበረው በልጅህ በክርስቶስ ደም በተዋጀ ታላቅ ሕዝብ ፊት ባሪያ አድርገህ የቀባኸኝ የናዝሬቱ ኢየሱስ፣ ስለዚህ ምሽት እኔ ባሪያህ እጅግ አድርጌ አመሰግንሃለሁ። መንፈስ ቅዱስ በውኆች ላይ ይሰፍ ነበር ተብሎ በቃል እንደተጻፈ ከዚህ micro second ጀምሮ በእጃቸው ላይ ባለ ውሃ ላይ የክብር እሳት ይቀመጥ፣ ፈውስ ይቀመጥ፣ ተአምራት ይቀመጥ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም በከበረው ሕያውና ትኩስ በሆነው በልጅህ out እያደረጋቸው ይውጣ። ጨለማ ከነሱ ይሰበር፣ እስራት ይሰበር፣ ጭንገፋ ይሰበር፣ እርግማን ይሰበር፣ ተአምራት ይቀጥል። በጌታ በኢየሱስ ስም እግዚአብሔር አብ አባት ሆይ፣ ከአፌ ቃል ጋር እሰራለሁ ብለኸኛልና ይሄን ውሃ ሲጠጡ ካንሰር ይነቀል፣ የጉበት በሽታ ይነቀል፣ የኩላሊት በሽታ፣ የልብ በሽታ፣ የነርቭ በሽታ፣ ስኳር፣ ደም ግፊት፣ brain ውስጥ ያለ tumor፣ ማህፀን ላይ ያለ tumor በጌታ በኢየሱስ ስም፣ የኪንታሮት በሽታ፣ ጆሮ ላይ ያለ በሽታ፣ አይን ላይ ያለ በሽታ፣ በየትኛውም ስፍራ ህገ ወጥ ሆኖ የተቀመጠ ከላያቸው ላይ እንዲነሳ እኔ ባሪያ በኢየሱስ ስም ጸለይኩኝ። ውሃውን የኢየሱስ ደም ነው ብላችሁ ከዚህ micro second ጀምሮ መጠጣት ትችላላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ውሃውን ቀድሼዋለሁ። ውሃውን ጠጡት። Thank you, Father. Thank you, Lord Jesus.
Thank you, Father። በስማቸው ላይ የተደረገ መተት፣ አስማት፣ ድግምት፣ ጸጉራቸው ተቆርጦ በጸጉራቸው ላይ የተሰራ የመስተፋቅር መንፈስ በፎቶቸው ላይ፣ በስማቸው ላይ፣ በትዳራቸው ላይ፣ በልጆቻቸው ላይ የተደረገ በመቃብር አፈር የተሰራ የ witchcraft spirit፣ ዘራቸውን እየቆጠረ የሚሰራ የሾተላይ መንፈስ፣ የጭንገፋ መንፈስ፣ የድህነት መንፈስ፣ የበሽታ መንፈስ፣ የHIV ቫይረስ መንፈስ፣ የካንሰር መንፈስ፣ አሁን እግዚአብሔር አብ አባት ሆይ እኔ ላይ ባስቀመጥከው ስልጣን እጸልያለሁ። Vomit out እያረካቸው ውጣ። Come out, I command you in the name of Jesus. The name of Jesus. እሳት ሆኖ የእግዚአብሔር እሳት ያቃጥለ። በጌታ በኢየሱስ መታሰቢያ ይጥፋ። ልቀቅና ውጣ። ብላቴኖችን የያዘ የኦቲዝም በሽታ ሆኖ የተቀመጠ፣ ካንሰር ነኝ የሚል፣ እጢ ነኝ የሚል፣ ጨጓራ በሽታ ነኝ ያልክ የጉስቁልና የድህነት መከራ መንፈስ ውጣ። Vomit out እያረካቸው come out, come out, I said come out. ውጣ፣ ልቀቅና ስፍራ አይደለም። ዘመን አልቋል፣ ጊዜ አልቋል። እሳት ለቅቄብሃለሁ በጌታ በኢየሱስም። እያንዘፈዘፍካቸው፣ እያንቀጠቀጥካቸው፣ ምልክት እያሳየ እያንቀጠቀጥ እያጓራ የዛር መንፈስ ዘራቸውን የጨረስ፣ ብዙዎችን ወደ መቃብር ያስገባ፣ ስራ ፈት ያደረግ፣ በረከታቸውን ያስ፣ ጤናቸውን ያስ፣ ራያቸውን ያስ፣ ትዳር የከለከልክ፣ 30 ዓመት ሙሉ ሴቷን እንዳታገባ ያደረግ፣ ዘሮቿን አቁመ ያስቀረ፣ ትዳር የምትበትን ጨለማ come out! ውጣ፣ ውጣ እያዘዝኩ ነው። ውጣ እያዘዝኩ ነው። ውጣ እያዘዝኩ ነው። ውጣ እያዘዝኩ ነው። እሳት ለቅቄብሃል። እሳት ለቅቄብሃል። አጋንንቶችም በታላቅ ድምፅ እየጮሁ ከሰው ውስጥ ይወጡ ነበር ተብሎ እንደተጻፈ በታላቅ ድምፅ እየጮህክ እንድትወጣ አዝዣለሁ። እሳት፣ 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 የመለኮት እሳት ይብላ። መታሰቢያ ይጥፋ፣ መሰዊያ ይሰንጠቅ፣ ካስማ ይነቀል፣ ground ይነቀል፣ ground ይመታ፣ ground ይመታ፣ ጉልላቱ ይመታ፣ መሰረቱ ይናወጥ፣ ስራው ይፍረስ፣ ምክሩ ይፍረስ፣ እቅዱ ይፍረስ፣ ሐሳቡ ይፍረስ፣ አጀንዳው ይፍረስ፣ ኔትወርኩ ይበጠስ። ነፃ ውጡ። ኤፍታ ብያለሁ፣ ኤፍታ ብያለሁ፣ ኤፍታ ብያለሁ፣ ኤፍታ። Thank you, Father። አከበርኩ የኔ ጌታ። ድንቅ ሆነ። አዋጅ ተገለበጠ። እግዚአብሔር መለኮታዊ ጉብኝት ሆነላችሁ። በጌታዬ በኢየሱስ ስም ተፈጸመ፣ ተፈጸመ። እኔ ዘግቼ እወጣለሁ። ብዙ ሰዎች vomit out ያደርጋቸዋል። ቪዲዮ ፎቶ እያነሳችሁ ላኩልኝ። ዘግይተው የሚገቡ እግዚአብሔር ማድረጉን ይቀጥላል። የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ድንቅና ተአምራት የሚያደርግ የዕብራውያን አምላክ ስሙ በአሕዛብ መካከል የተፈራ የናዝሬቱ ኢየሱስ የኔ ጌታ ነው። ስሙ ለዘላለም ይንገስ። ተፈጸመ እንጂ።